ጤና ይስጥልን ፕሮፌሰር፣ እንደምን አሉ?
ጤና ይስጥልኝ። እግዚአብሔር ይመስገን ደህና ነኝ።
አለን ይመስገን። ስራ መልካም?
ስራ ጥሩ ነው፣ መልካም ነው ይመስገን፣ ደህና ነኝ።
እንግዲህ እንኳን ደስ አለዎት ማለት እንችላለን አደለ? እጩ መሆን በራሱ
እንግዲህ ሲጠናቀቅ ይሻላል። እሱ መጨረሻ ላይ ስንደርስ ይደርሳል። እሱ እንግዲህ ግን እስካሁን የተመጣበትን መንገድ ረጅም መንገድ ነው የውድድሩ ጉዞና መደረሱ short listed መሆኑም ትልቅ ከፍተኛ ስኬት ነው ብለን ነው የምንወስደው።
ልክ ነው። አፍሪካ ህብረት አይኑን እንደጣለቦት ሰምተናልና በምን ምክንያት ነው? ከእርስዎ እናድምጥ።
እንግዲህ አፍሪካ ህብረት አይኑን ይጣልብኝ ወይ እኔ አፍሪካ ህብረት ላይ አይኔን ልጣል፣ እሱ ግልጽ መሆን አለበት። ምንድን ነው እንግዲህ ያው እንደምታውቀው ትልቅ አህጉራዊ ተቋም ነው አፍሪካ ህብረት።
ልክ ነው።
እኛ በማደራጀት በማቋቋሙ በመመስረቱም ኢትዮጵያ ትልቅ role አላት፣ ትልቅ ሚና አላት። ትልቅ ዓላማ ይዞ የሚንቀሳቀስ ተቋም ነው እና ምንድን ነው የሚገርመው ለመጀመሪያ ጊዜ ነው አሉ ዘንድሮ talent based የሆነ መሪዎችን እናምጣ የሚል አፍሪካ ህብረት አዲስ አቋም እስካሁን ከነበረው አሰራር እና አካሄድ ወጣ ባለ መንገድ አዲስ አካሄድ ወስዶ ይሄኛው ብቻ ሳይሆን እኔም የተወዳደርኩበት ብቻ ሳይሆን ሌሎቹም የኮሚሽነር ፖዚሽኖች አሉ። ሌሎችም የኔ የትምህርት ሳይንስ ቴክኖሎጂ እና ኢኖቬሽን ኮሚሽነርነት ነው እና open ነው ያደረጉት ለአፍሪካ አባል ሀገራት በሙሉ candidate እንዲያቀርቡና ውድድር እንዲካሄድ ተብሎ ይፋ ይደረጋል። Open ነው። ያ ሲሆን ሁሉም ሀገር እንግዲህ እጩ አቀረበ። ወደ ነሐሴ አካባቢ ነው የጀመረው ሂደቱ። ውድድሩ ይፋ ሲደረግ እያንዳንዱ አባል ሀገር የየራሱን እጩ ሰነድ እንዲቀርብ ነው በውጭ ጉዳይ በኩል የተደረገው እና በእኛም በኩል በውጭ ጉዳይ በኩል የኔ curriculum vitae እና vision statement፣ ይህንን ቦታ ቢይዝ ምን እሰራለሁ፣ ምን አረጋለሁ፣ ምን ለውጣለሁ የሚል vision statement እና ለዚህ ቦታ እመጥናለሁ ብዬ ያሰብኩበትን ምክንያት፣ የነበረኝን እስካሁን ልምምድ፣ ዝግጅት፣ ያለኝን ኔትወርክ አስመልክቶ ሰፋ ያለ ሰነድ በእንግሊዝኛም በፈረንሳይኛም አቀረብኩ ማለት ነው። በ deadline በውጭ ጉዳይ በኩል ቀረበልኝ። Senior የሆኑ የአፍሪካ leaders በጠቅላይ ሚኒስትሮች እና ትልልቅ ቦታዎች ላይ አፍሪካን ሲመሩ የአፍሪካ ሀገራትን ሲመሩ የነበሩ ልምድ ያላቸው እና ያ ኮሚቴ ያንን screen አድርጎ ሰነዶቹን ከዛ ለ interview ብቁ ናቸው፣ እነዚህ ጥሩ ናቸው፣ ጥሩ እጩዎች ናቸው፣ interview ይደረጉ ተብሎ እንደገና ትልቅ የ interview መድረክ ነበር። እያንዳንዱ ጥያቄ ያነሳል እና በርከት ያሉ ጥያቄዎች ነበሩ ውስን በሆነ ደቂቃዎች ለእያንዳንዱ ጥያቄ እና እሱን interview አደረግኩኝ ከፓነሉ ጋር። ምን ልትለውጪ ትችያለሽ? ምን ታደርጊያለሽ? ምን አለሽ? ልምድሽን እስቲ እስካሁን የሚለውን ነበር። ለሙስናን በመዋጋት ምን አድርገሻል? አሁን አፍሪካ ህብረት እንዲህ ከሙስና ጋር የተያያዙ ያሉ ችግሮችን ምን ታደርጊያለሽ ምናምን የሚሉ የተለያዩ ጥያቄዎች ነበሩ። ምን challenge ገጠመሽ እስካሁን፣ እንዴት አለፍሽው? ምን ብቻ በጣም interesting የሆነ ጥያቄ ማለት interview ነበረ ከፓነሉ ጋር እና በጣም ጥሩ ውጤት ተሰጠኝ። በዛ ከተወዳዳሪዎቹ አለፍኩኝ interview። ከዛ በኋላ ከ interview በኋላ ደግሞ ሌላ group discussion የሚባል ነበር። በ interview ያለፉ candidate ኦች የሀገሩ candidate ኦች አንድ ላይ ሆነው አጀንዳ ተሰጥቷቸው በዛ ላይ ውይይት አድርገው አንድ conclusion ላይ መድረስ በአጭር ሰዓት ነበረ። እኔ እንደውም chair ነው ያደረግኩት ያንን ቡድን ራሴ initiate አድርጌና ያም በጣም ጥሩ ውጤት ነው ያስገኘው። ያ ሆኖ በአጠቃላይ ምንድነው አሁን finally short listed ሆን። Short list ማለት እንግዲህ እነዚህ እጩዎች እዚህ ቦታ ላይ ማገልገል የሚችሉ ብቁ ናቸው፣ ይችላሉ ብለው ያው ለአፍሪካ ህብረት ከፍተኛ አካል እዚህ ላይ የሚወስን በቃ እናንተ ወስኑ፣ እኛ እንደ expert መልምለን ይሄ ብለው አቀረቡና እኔም እንግዲህ short listed ከሆኑት ውስጥ አንዷ ነኝ። አንድ ብቻ ሳይሆን ወደ ላይም ከፍ ያለ ጥሩ ነው score ኤም። እና አሁን ይሄ እንግዲህ ምንድን ነው አሁን የአፍሪካ ህብረት ጉባኤ ሲካሄድ አይታወቅም። እንግዲህ February መጀመሪያ አካባቢ ነው እንደዚህ መጨረሻ normally የሚደረገው እዚህ አዲስ አበባ እዛ ላይ ይቀርብና vote ነው የሚደረገው። አገር ነው አሁን የሚታየው ማለት ነው።
ስለዚህ አሁን የመጨረሻ እጩ ሆነው ቀርበዋል። ከዚህ በኋላ በአፍሪካ ህብረት የመሪዎች ስብሰባ ላይ አባል ሀገራቱ ድምጽ ይሰጡና የአፍሪካ ህብረት የትምህርት፣ የሳይንስ፣ የቴክኖሎጂ እንደዚሁም የኢኖቬሽን አዲሱ ኮሚሽነር ይታወቃል ማለት ነው።
Exactly። አዎ፣ በቃ ድምጽ ነው የሚሰጡት።
ለዛ አሁን ትንሽ የ lobbying እና የ campaign ስራ፣ ምረጡልኝ፣ ጠንካራ candidate አለኝ የሚለውን ስራ ነው የሚሰራው። እሱን ያው ክቡር ጠቅላይ ሚኒስትሩም ክቡር ፕሬዚደንትም ይህንን ስራ ውስጥ ገብተው የሚመለከታቸውን እያነሳሱ ነው የሚገኙት። እምልህ ኢትዮጵያ የአፍሪካ ህብረትን host እያደረገች እዚህ አዲስ አበባ founding ም ሆና ግን እንደዚህ በከፍ ባለ አመራር ቦታ አለመያዟ ይሄ ሁሉንም ያስቆጫል እና ይህም ቦታ ብንይዝ አጠቃላይ በአፍሪካ ህብረት ውስጥ ያሉ የ reform initiative ኦችም ውስጥ ቦታ ሀሳብ እንዲኖረን፣ በተለይ ደግሞ እንዳልኩ በተሰጠኝ በዚህ በትምህርት፣ ሳይንስ፣ ቴክኖሎጂ፣ innovation አጀንዳ 2063 ይባላል የአፍሪካ፣ እሱ አፈጻጸም እና አመራር የመስጠት ትልቅ role የሚኖረው ቦታ ነው።
ልክ ነው። በጣም ደስ ይላል። እንግዲህ ፕሮፌሰር፣ እንደው ውስጦ ምን ይነግሮታል? ቀደም ብለው የመጡበትን አመጣጥ ሲነግሩ ነበረ። በተለይ የነበሩ presentation ኦች ወይም ደግሞ የምትሰሯቸውን ስራዎች እያንዳንዳችሁ በ group ም በተናጥልም በቡድንም ስታቀርቡ ነበርና ጥሩ ፊት ነበሩ። ሊቀመንበር ሆነው የመሯቸው የቡድን ስብሰባዎች ነበሩና ይሄ በእርግጥ የሚጠቁመው ነገር አለ። ምን ይነግሮታል ውስጦ?
ያው እንግዲህ ውስጤ እውነት ለመናገር ለዚህ ቦታ እመጥናለሁ ብዬ አስባለሁ። የሚነግረኝ እሱን ነው። ለውጥም እንዲመጣ፣ ምክንያቱም አየህ አፍሪካ ከድህነት እንድትወጣ ከተፈለገ ወጣቱ generation ላይ መሰራት አለበት። አብዛኛው ደግሞ የአፍሪካ population እንደምታውቀው ወጣት ነው እና እዛ ላይ የምትሰራው ደግሞ አንደኛ በትምህርት ነው፣ በቴክኖሎጂ ነው፣ በሳይንስ፣ በ innovation ነው። ያ ካልሆነ real transformation አይመጣም። እኔ ውስጤ የሚለኝ እንግዲህ እድሜን በሙሉ በትምህርት ተቋማት በመማር፣ በማስተማር፣ በመምራት፣ በሚኒስትርነትም በከፍተኛ ትምህርት ተቋም አዲስ አበባ ዩኒቨርሲቲ ምን ያሳለፍኩትና ከልጅነት ጀምሮ ውስጤ ብዙ ቁጭትም አለ፣ ሀሳብም አለ እና ያንን እንደ በሚፈለገው ደረጃ ለውጥ ለማምጣት continental level ያስችላል።
እንደሚሆን ተስፋ አለን ፕሮፌሰር እኛ።
እኔም በጣም ተስፋ አለኝ፣ ጠንካራ ተስፋ አለኝ። እግዚአብሔርም ይረዳናል ብዬ አስባለሁ። እና በጣም አመሰግናለሁ።
በጣም አስደሳች ነው። ከድሉ በኋላ እንገናኛለን።
አዎ፣ አንደኛ ማሳወቀው ለአንተ ነው።
አሸንፈ እሺ ፕሮፌሰር፣ እስከዛው እንግዲህ አንድ ሙዚቃ እንጋብዞት። ሙዚቃ ይሰማሉ? ይወዳሉ? እኛ እንጋብዝ።
ሙዚቃ እንግዲህ ብዙም አይደለም፣ ያው ሲያጋጥመኝ መኪና ውስጥ ከሆነ ኤፍኤም አንተ የወደድከውን ጋብዘኝ፣ ግድ የለም።
በቃ ስለ አፍሪካ ስለተነሳ አንድ አፍሪካ ህብረትን መሰረት አድርጎ የተዜመ ሙዚቃ ጋብዞታለሁኝ።
በጣም ደስ ይለኛል።
ወደዛም እየተንደረደሩ ስለሆነ እንጋብዛለን።
እጅግ በጣም። Wow፣ ልክ ነው።
እሺ ፕሮፌሰር፣ መልካም ጊዜ ይሁንልዎት።
አመሰግናለሁ በጣም ሰለሞን፣ እግዚአብሔር ይስጥልኝ።
እሺ መልካም ጊዜ።
Thank you so much.